ዛሬ ደግሞ የምናየው ስለ formula bar፣ grid line፣ heading ነው። እነዚህ ነገሮች ምንድን ናቸው የሚለውን ነገር በ detail እናያለን ማለት ነው። Formula bar ማለት ባለፈው በተወሰነ መልኩ ለማየት እንደሞከርነው ነው የሚገኘው። Formula bar ማለት ይሄ ማለት ነው። ይሄ ከዚህ አንስቶ በዚህ በኩልም እንደዚህ የምናየው formula bar ነው የሚባለው። ይሄ የሚጠቅመን ለምንድን ነው? በምንጽፍበት ሰዓት እዛ ላይ እያንዳንዱ ሴል ላይ የምንጽፋቸው እዛ ላይ ይታዩናል ማለት ነው። ለምሳሌ እዚህ ጋር የሆነ ነገር ብጽፍ test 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 ብል፣ እንደዚህ ብጽፍ formula bar ላይ የምጽፈው ነገር ይታያል ማለት ነው። እዚህ ጋር እዚህ ላይ እንደምታዩት እዚህ ጋር አንዷ ሴል ላይ የምጽፈው የፈለገ ይርዘም እዚህ ላይም በዛው በረዘመው መጠን ይታያል ማለት ነው። ስለዚህ formula bar ማለት ይሄ ነው። እዚህ ጋርም አለ የተወሰነ ላጥፋና፣ እሺ፣ formula bar አሁንም ሌላኛው ጥቅሙ እዚህ ጋር የምንጽፋቸው ነገሮች ጠቅላላ ከላይ ይታያሉ ብያለሁ። ግን ከዛ በኋላ ከጻፍን በኋላ ማጥፋት ብንፈልግ፣ እንደገና ወደሚቀጥለው cells መሄድ ብንፈልግ አሁን enter አልኩት፣ በቃ ከዚህ በኋላ መጻፍ አልችልም ማለት ነው። ብጽፍ እንኳን አጥፍቶ ሌላ ነው የሚጽፍልኝ። አሁን ለምሳሌ 6 ብዬ እቺ enter ነች keyboard ኣችን ላይ ያለችው enter እዚህ ጋር ማለች እሷን ብንጫን ይጨርሳል ማለት ነው። አሁን ብጽፍ እሱ ላይ አይቀጥልልኝም ማለት ነው። እዚህ ጋር ለምሳሌ 6 ጽፌ enter አልኩኝ። አሁን 7 ብጽፍ አጥፍቶ ነው የሚጽፍልኝ ማለት ነው። Enter ካልኩኝ በኋላ enter ሳልል ግን ዝም ብዬ የፈለኩትን ርዝማኔ መጻፍ እችላለሁ። እሺ፣ ከጻፍኩ በኋላ ማጥፋት ብፈልግ እዚህ X አለ፣ X ን ማጥፋት እችላለሁ ማለት ነው። በ X ማጥፋት እችላለሁ ማለት ነው። ስለዚህ formula bar እነዚህን ጥቅሞች ይሰጠናል። ሌላኛው ጥቅሙ ደግሞ እዚህ ጋር አሁን ስንጽፍ ምን የትኛው ሴል ላይ ሆነን እየጻፍን ነው የሚለውን እዚህ ጋር ያሳየናል። Formula bar በስተግራ መጨረሻ ላይ እቺ አሁን C7 ላይ እየጻፍክ ነው ይለኛል። C7 ላይ እየጻፍኩ እንደሆን ያሳየኛል። C7 ላይ፣ C7 ላይ፣ C7 ላይ ብሎ እዚህ ጋር ያሳያል ማለት ነው። ሌላ ላይ ብጽፍ ለምሳሌ አሁን ይሄ F ነው። በዚህ በኩል F10 ላይ ብጽፍ F10 ብሎ ማምጣት አለበት። እዛ ጋር ይኸው F10 ገና ስነካ F10 ብሎ ያመጣል ማለት ነው። ስለዚህ formula bar ይሄን ነገር ያገለግለናል ማለት ነው። Formula bar ለዚህ ያገለግለናል ማለት ነው። ይህንን ካልፈለግን መደበቅ እንችላለን። እንዴት እንደምንደብቅ እናያለን ማለት ነው በኋላ ላይ። ከዛ በቀጣይ ደግሞ የምናየው heading። Heading ማለት ምንድን ነው? Heading በጣም ጠቃሚ ነገር ነው። እዚህ ጋር heading የምንለው ይሄ row ንና column የሚያሳየን፣ column እነዚህ ጠቅላላ column ና row ናቸው ማለት ነው። ስለዚህ row ና column ማለት A B C D እያለ ወደዛ የሚሄደው row፣ ወደ ታች 1 2 3 እያለ 4 5 እያለ የሚሄደው column ነው ማለት ነው። ስለዚህ heading ይባላል ማለት ነው። ሶስተኛው ደግሞ የምናየው ዛሬ grid line። Grid line ደግሞ grid line ማለት ይሄ መስመሩ ነው በአጭሩ። እያንዳንዱ መስመር ይሄ line አለው። እሱን አሁን ማጥፋት ማሳየት እንችላለን ማለት ነው። እንዴት ማጥፋት እንደሚችል በሶስት አይነት መንገድ መደበቅ እንችላለን። አንደኛው View ውስጥ እንገባለን መጀመሪያ ማለት ነው። View ላይ እንገባና view ላይ እንገባለን። እዛ ከገባን በኋላ እዚህ ጋር ቅድም ያየነው formula bar፣ ይሄ formula bar እዚህ ጋር አለ። Grid line እዚህ ጋር አለ። Heading እዚህ ጋር አለ። እነዚህን አሁን tick እና untick ስናደርጋቸው የሚፈጠረው እናያለን። እዚህ ጋር ለምሳሌ formula bar tick ስናደርገው ይሄ formula bar hide ይሆናል ማለት ነው። Hide ይሆናል ማለት ነው። Heading ቅድም ያልኳችሁ heading ማለት እነዚህ ፊደሎቹና ቁጥሮቹ ናቸው። እሱን ስንነካ hide ይሆናሉ ማለት ነው። Grid line ብንነካ ደግሞ grid line ብንነካ ይሄ መስመሩ ይጠፋና ልክ እንደ Word ይሆናል ማለት ነው። ይኸው ጠፋ። ምንም የሚታይ grid line የለም ማለት ነው። ስለዚህ አሁን grid line ባበራው line ኦቹ ተመልሰው ይመጣሉ። Grid line አጥፍተን የሚፈጠረው ነገር እስቲ እኔ heading ን እንመልሰው። ያው formula bar ም እንደዛው ብንመልሰው እንችላለን። ግን grid line ስናጠፋ ምንድን ነው የሚሆነው? የትኛው ሴል ላይ እንደሆነ እዛ formula bar ላይ ያሳየናል። ችግር የለውም። አሁን የጻፍን ሁለት line፣ አሁን ይህን የጻፍነውን grid line ሳይኖርም እዚህ ጋር መጨረሻ ላይ ጽፈን ከጨረስን በኋላ እንዲህ ብናደርገው ይወጣል ማለት ነው። ይወጣል ማለት ነው። ስለዚህ በዚህ መልኩ መጠቀም እንችላለን። ይህንን grid line ም መለስኩት ማለት ነው። እዚህ ጋር grid line ም ማጥፋትም መመለስም እንችላለን ማለት ነው። እንችላለን ማለት ነው። ይሄ በአንደኛው መልኩ ነው። ሁለተኛ ላይ page layout ላይ ገብተንም view እና unview ማድረግ እንችላለን። እዚህ ጋር ያውን grid line እንደዚህ ማጥፋት እንችላለን። Headline ም እንደዚህ እንደዚህ በዚህ መልኩ በሁለቱ አይነት ማጥፋት እንችላለን። ሶስተኛው ደግሞ እዚህ ጋር option ላይ ገብተን ነው። ይህ option ላይ ከገባን በኋላ ከመጀመሪያው ጀምረን እንየው እስቲ። መጀመሪያ ፋይል ላይ ነው የምንገባው። ፋይል ላይ ገብተን option ላይ እንገባለን። Option ላይ ከገባን በኋላ advanced ላይ እንገባና ወደ ታች እናንሸራትተዋለን። እዚህ ጋር ይኸው formula bar እዚህ ጋር እንዲህ እየጠፋን tick አድርገን okay ብንለዋል untick አድርገን formula bar ኡ ከዛ ይጠፋል ማለት ነው። እስቲ okay ብለን እንሞክረው። ይኸው ጠፍቷል፣ ጠፍቷል ማለት ነው። ለመመለስ እዛ መሄድ አይጠበቅብንም። እዚሁ ጋር tick ስናደርገው ይመለሳል ማለት ነው። እሺ፣ ስለ formula bar እና heading እንዲሁም grid line በ detail አይተናል። እዚህ ላይ ያልገባችሁ ጥያቄ ካለ ብትጠይቁን ትችላላችሁ። Subscribe አድርጋችሁ comment ላይ ጠይቁ፣ መልሱን ይዤ እመለሳለሁ። አመሰግናለሁ። መልካም።